አርዕስተ ዜና። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የግቢ አጸድ ዙሪያ በማህበራዊ ድረገጽ የተሰራጨው መረጃ የተሳሳተ መሆኑን የገዳሙ አስተዳዳሪ ገለጹ። በጌዲዮ ኮሬና ቡርጂ ሀገረ ስብከት 66 አዳዲስ ኢአማንያን የስላሴ ልጅነትን አገኙ። ከ6000 በላይ ለሆኑ ሰንበት ተማሪዎች የእውቅናና የምርቃት መርሃ ግብር ተከናወነ። ዝክረ አቡነ ኢየሱስ ሞዓ ልዩ የምክክር ጉባኤ ተካሄደ። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ተመልካቾቻችን እንደምንሰነበታችሁ። ከንቁ ሚዲያ የዕለቱን ዜናዎች ወደ እናንተ አደርሳለሁ። ከዜናዎቹ ጋር እኔ ዲያቆን ሙላት እንዳለው ነኝ። አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። ዝክረ አቡነ ኢየሱስ ሞዓ ልዩ የምክክር ጉባኤ ተካሄደ። በዛሬው ዕለት የተዘጋጀው ዝክረ አቡነ ኢየሱስ ሞዓ ልዩ የምክክር ጉባኤ በገዳሙ የህንፃ ኮሚቴ አስተባባሪነት የተዘጋጀ ሲሆን ከ1000 ዓመት በላይ ሀገርንና ሕዝብን ቅድስት ቤተ ክርስቲያንን ያገለገለው ታላቁ የአቡነ ኢየሱስ ሞዓ ገዳምና የትምህርት ተቋም አሁን ካለበት ሁኔታ ለመታደግና የትውልድ ኃላፊነት ለመወጣት የታመነ መሆኑም ተገልጿል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ የመጀመሪያ የነበረው የደብረ ሐይቅ እስጢፋኖስ አቡነ ኢየሱስ ሞዓ አንድነት ገዳም ሆህተ ብርሃን ዩኒቨርሲቲ ስሙንና ተግባሩን እንዲሁም ታሪኩን አስጠብቆ ለማሳለፍ የቅዱሳን አበው ሊቃናትና የቀደምት አባቶቻችን አደራ ለመወጣት አረጋዊው ሊቀ ጳጳስ ብፁዕ አቡነ አትናቴዎስ ያስተላለፉት አባታዊ ጥሪ መሰረት በማድረግ ብፁዕነታቸው የጀመሩትን የትምህርት ቤት ግንባታ ጨርሶ ለማጠናቀቅ ይህን ጉባኤ ማዘጋጀታቸው የህንፃ ግንባታ ፕሮጀክት ኮሚቴ ሰብሳቢ የሆኑት አቶ ብሩ አስማረም ገልጸዋል። በገዳሙ የሚገኘው የትምህርት ማዕከል ምንም እንኳን ቀደምት ዩኒቨርሲቲ የነበረ ሲሆን በተለያዩ ጊዜያት በገጠሙት ችግሮችና ጉዳዮች በአሁኑ ሰዓት መደበኛ ትምህርት ብቻ እየተሰጠ እንደሚገኝና ወደ ኮሌጅ ለማሳደግ ጥረት እየተደረገ መሆኑም ታውቋል። በጉባኤው ላይ በመምህር ዳንኤል ሰይፈ ሚካኤል ጥንታዊ ጽሑፍ የቀረበ ሲሆን በጥንቱ ወላዲ አእላፍ አቡነ ኢየሱስ ሞዓ ያበረከቱትን አበርክቶ እንዲሁም የገዳሙ ዩኒቨርሲቲ አመራርና አመጣጥ በዝርዝር ተሳክቶ ቀርቧል። በተጨማሪም የዝማሬና ገዳሙን ለማስጠበቅ ወደፊት በሚሰራው ስራ ዙሪያ የምክክር መርሃ ግብሩም ተካሂዷል። ከ6000 በላይ ለሆኑ ሰንበት ተማሪዎች የእውቅና የምርቃት መርሃ ግብር ተከናወነ። በአዲስ አበባ ሀገረ ስብከት የአዲስ አበባ ሰንበት ትምህርት ቤቶች አንድነት በ2016 ዓ.ም በአራተኛ፣ ስድስተኛና በ10ኛ ክፍል ያስተማራቸውን ከ120 በላይ ሰንበት ተማሪዎች ቤት ለተወጣጡ 6200 ሰንበት ተማሪዎች ለአራተኛ ጊዜ የእውቅናና የምርቃት መርሃ ግብር በትላንትናው ዕለት በቦሌ ደብረ ሳሌም መድኃኔ ዓለምና መጥምቀ መለኮት ቅዱስ ዮሐንስ ወአቡነ አረጋዊ ካቴድራል አከናውኗል። በመርሃ ግብሩ ላይ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት የእንኳን ደስ አላችሁ አባታዊ መልእክታቸውን ያስተላለፉ ሲሆን ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ በመክፈቻ ንግግራቸው ለሰንበት ትምህርት ቤት ተገቢውን የሆነ ትኩረት መስጠት እንደሚያስፈልግም ገልጸዋል። በሀገረ ስብከቱ ሊቀ ጳጳስ መልካም ፈቃድ ለሁሉም ሰንበት ትምህርት ቤቶች ለስርዓተ ትምህርቱ ያግዛቸው ዘንድ የመማሪያ መጻሕፍቶች የየአድባራት ሰበካ ጉባኤ ጽሕፈት ቤት ገዝቶ እንዲያቀርብላቸው የታዘዘ በመሆኑ ስርዓተ ትምህርቱን ያስጀመሩ ሰንበት ትምህርት ቤቶች ከደብሩ ሰበካ ጉባኤ ጋር ግንኙነት እንዲያደርጉ የሰንበት ትምህርት ቤቶች አንድነት ተቋም ሰብሳቢ ላይከ ሄራን መንክር ግርማ የገለጹ ሲሆን ከፍተኛ ውጤት ላመጡ ተማሪዎች የማበረታቻ ሽልማትና ሜዳሊያ ከቅዱስ ፓትርያርኩ እጅም ተቀብለዋል። በተያያዘም ስርዓተ ትምህርቱን ላስጀመሩ 121 ሰንበት ትምህርት ቤቶች የምስክር ወረቀት ተበርክቶላቸዋል። ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝደንት በአባቶቻችሁ ፈንታ ለመተካት በዛሬው ዕለት በቅዱስ ፓትርያርኩ ተባርካችኋል ያሉ ሲሆን በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጸሎትና ቃለ ምዕዳን የምረቃ መርሃ ግብሩም ተጠናቋል። በዕለቱም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከትና የክፍለ ከተማ ቤተ ክህነት የየክፍሉ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን አባቶች፣ ጥሪ የተደረገላቸው እንግዶች፣ የሰንበት ትምህርት ቤቱ የስራ አመራር አባላቶች፣ የተመራቂ ተማሪዎች ወላጆችና ምዕመናንም ተገኝተውበታል።
በጌዲዮ ኮሬና ቡርጂ ሀገረ ስብከት 66 አዳዲስ አማንያን የስላሴ ልጅነትን አገኙ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጌዲዮ ኮሬና ቡርጂ ሀገረ ስብከት በይርጋለም ጨፌ ወረዳ ቤተ ክህነት ባህሩ ደብረ ሰላም እግዚአብሔር ወልድ ቤተ ክርስቲያን ከረስቲና ከጭርቁ ቀበሌ የተወጣጡ 42 ወንድ 24 ሴት በድምሩ 66 አዳዲስ አማንያን በዛሬው ዕለት ተጠምቀው የስላሴ ልጅነትን አግኝተዋል። በስርዓተ ጥምቀቱ ላይ የይርጋለም ጨፌ ወረዳ ቤተ ክህነት ዋና ስራ አስኪያጅ መላከ ሰላም መርጌታ ይባቤ፣ ዋና ጸሐፊው መጋቢ ሃይማኖት ቀሲስ ብዙአየሁ ደመና፣ የይርጋ ጨፌ ወረዳ ማዕከል ማህበረ ቅዱሳን ተወካዮች፣ የደብሩ ዋና አስተዳዳሪ ተገኝተዋል። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም አንድነት ገዳም የግቢ አጸድ ዙሪያ በማህበራዊ ድረገጽ የተሰራጨው መረጃ የተሳሳተ መሆኑን የገዳሙ ዋና አስተዳዳሪ ገለጹ። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የግቢ አጸድ ዙሪያ በማህበራዊ ድረገጽ የተሰራጨው መረጃ ትክክል አለመሆኑን ገዳሙ አስታውቋል። በአዲስ አበባ ሀገረ ስብከት በአራዳ ጉለሌ ክፍለ ከተማ ቤተ ክህነት ስር የሚገኘው መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የግቢ ማስዋብ ስራ በገዳሙ የሚገኘው አጸዶች ለማስዋብ ዲዛይን ቀደም ሲል ተሰርቶ እንደነበርም ገልጿል። ይሁን እንጂ የገዳሙ ልማት ኮሚቴ ዲዛይኑ ከተመለከተ በኋላ የዲዛይን ማሻሻያ ይኑረው በማለት በተጠረበ ድንጋይ ይገነባ የነበረው የአጸዱን ዙሪያ በ shear wall እንዲሰራ የዲዛይን ለውጥ ማድረጉም ተገልጿል። በዚህም መነሻነት ለአንድ ዛፍ ዙሪያው ለማሳመር የካቴድራል የማቴሪያልና የአዋጅ ዋጋ ታሳቢ ተደርጎ የተገመገመ ዋጋ ለህዳር ጽዮን ማርያም በዓል ኦርቶዶክሳውያን ምዕመናን ተመልክተው አጸዱን እንዲሰሩ ለማድረግ ይቻል ዘንድ በእያንዳንዱ አጸድ የሚፈጀውን የዋጋ ግምት መቀመጡም የገዳሙ አስተዳዳሪም አብራርተዋል። ከዚህ ውጭ በገዳሙ ውስጥ ያሉት እድሜ ጠገብ ዛፎች ለመሸጥ የተተመነ ዋጋ ተብሎ በማህበራዊ ሚዲያ የተሰራጨ ዘገባ የተሳሳተ መሆኑን እንገልጻለን ብሏል የገዳሙ ዋና አስተዳዳሪም። ገዳሙ የቤተ ክርስቲያኑ ቅጽረ ግቢ ለአምልኮት መፈጸሚያዎች ምቹ ለማድረግ የሚደረገው በጎ ጥረት በተሳሳተ መልኩ የዘገቡት አካላት በቤተ ክርስቲያን ላይ ስም የማጥፋት ዘመቻ እያደረጉ መሆኑን አስታውቀው ወደ ልባቸው እንዲመለሱም አሳስበዋል። አስተዳደሩም አያይዘው ብፁዕ ወቅዱስ ፓትርያርኩ በቅርበት ቡራኬ የሚሰጡባት ታሪካዊቷና ጥንታዊቷ ገዳም በሚደረገው የቤተ ክርስቲያን አገልግሎትና የራስ አገዝ ልማት ኦርቶዶክሳውያን ድጋፍ እንዲያደርጉ የገዳሙ አስተዳደርም ጥሪያቸውን አቅርበዋል። የተወደዳችሁ የንቁ ሚዲያ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ዜናዎቹን ወደ እናንተ በማድረስ ቆይታ ያደረግኩት እኔ ዲያቆን ሙላት እንዳለው ነበርኩ። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልኩ እኔ ከወዲሁ ተሰናበትኩ። ቸር ሰንብቱ።